ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም።
ሰላም ሁሉ በያላችሁበት ለእናንተ ይሁን ይላል ትዝታችን በኢቢኤስ። ዛሬ ትዝታችን በኢቢኤስ ከሸገር ወጣ ብሎ ሰሜናዊት ኮከብ ተብላ በምትታወቀው በውቢቷ በመቀሌ ከተማ ይገኛል። ዛሬ ታዲያ በዚህ በመቀሌ ከተማ ስንገኝ የአንድ አንጋፋ ተማሪ ቤት ትዝታን ወደ እናንተ ልናደርስ ወደድን። ለመሆኑ ዛሬ የምናወሳሳለት፣ ታሪኩን የምናነሳሳለት፣ የተማሪዎችን ትላንትነት የምንናገርለት ተማሪ ቤት ምን ይሰኛል? ይሄው በካሜራ ጥቂት እዩትና አብረን እንመለስ። ሰሜናዊት ኮከብ መቀሌ መሀል ከተማ የሚገኘው አጼ ዮሐንስ ተማሪ ቤት ትዝታውን ልናነሳሳ ወደድን። እንግዲህ የአጼ ዮሐንስ ትምህርት ቤት ተማሪዎች በመቀሌ ያላችሁ፣ በኢትዮጵያ ያላችሁ፣ በአጠቃላይ ደግሞ በውጭ ዓለም የምትገኙ የቀድሞ ተማሪዎች አሁንም ያላችሁ እንግዲህ ትላንታችሁ ትዝታችሁ ሊነሳሳ ነው። ይህ ትልቅ ነገር ነው ብለን እናስባለን። በየከተሞቹ ያሉ አንጋፋ ተማሪ ቤቶች፣ እድሜ ያስቆጠሩ ተማሪ ቤቶች፣ በተለይ ደግሞ high school ኦች የትዝታ ቀዬዎች ናቸው። ለምንድን ነው high school ኦችን በአብዛኛው የመረጥኩት? ከልጅነት ትዝታ ጋር በሚገናኝበት ጊዜ ከፍ ባለው እድሜ፣ በተማሪነት እድሜ ሆኖ ከፍ ባለው እድሜ አብዛኛው ትዝታ ከ high school ኦች ጋር የሚገናኝ በመሆኑ ማለት ነው። እንግዲህ የአጼ ዮሐንስ ተማሪ ቤት ትዝታው ትላንቱ ምን ይመስላል? ጥቂት ከታሪክ እንጨልፍና ወደ ውስጥ ገባ ብለን ከቀድሞ ተማሪዎችና አሁን ካሉ ተማሪዎች ጋር ትዝታችንን ወደ እናንተ እናቀብላለን። ትዝታችን በኢቢኤስ፣ ሰሜናዊት ኮከብ መቀሌ።
የትኒ ወለሎ ተናፋቒት እያ ዓደየ ዘይትምኖ።
ሰሜን ኢትዮጵያ አደይ መቀለ የተማሪ ቤት ትዝታዋ ሲቀሰቀስ ከፊደል ሐዋርያው ከእንዳ በየነ ሀጎስ ጀምሮ እስከ ዩኒቨርሲቲ ደጃፍ ድረስ ሀግዕዝ ሁካዕብ ብለው ፊደል የቆጠሩ፣ ቀለም ያቀለሙ የቀድሞ ተማሪዎች የአፄ ዮሐንስ ተማሪ ቤት ትዝታቸው እልፍ ነውና ልጅነታቸው፣ የተማሪ ቤት ዘመናቸው በዓይነ ሕሊናቸው በመጣ ጊዜ ትዝታ አያረጅም፣ ፍቅር አያረጅም፣ ምንም ቢጠወልግ ሰውነት ቢጃጅም በሚለው በተወዳጁ የምኒልክ ወስናቸው ሙዚቃ በትዝታ መንጎዳቸው አይቀሬ ነው።
ትዝታ አያረጅም፣ ፍቅር አያረጅም፣ ውበት ቢጠወልግ ሰውነት ቢጃጅም።
ዛሬ ትዝታውን የምናነሳሳለት አንጋፋው አፄ ዮሐንስ ተማሪ ቤት ታሪከ ብዙ ፈርጀ ብዙ ተማሪ ቤት ነው። ከቀደመው ጊዜ ጀምሮ በህንዳውያን ዲሬክተሮችና መምህራን መልካም ስምን በማፍራት በትግራይ ምድር የመጀመሪያው high school እንደሆነ የታሪክ ድርሳኑም ይገልጣል። አፄ ዮሐንስ ተማሪ ቤት የጥላሁን ግዛው የተማሪዎች ንቅናቄን ካቀነቀኑ የቀድሞ አንጋፋ የኢትዮጵያ ተማሪ ቤቶች አንዱ እንደሆነ የሚነገርለት ሲሆን ኋላም በትግሉ ዘመንና አሁን ድረስ በፖለቲካው፣ በኢኮኖሚውና በባህል ዘርፉ እጅግ በርካታ ስመጥር የተማሪ ቤቱ ፍሬዎችን ያፈራ ሆኖ ይገኛል። እጅግ ተወዳጁ የትግራይ የባህል ቡድን የተመሰረተበት አፄ ዮሐንስ ተማሪ ቤት ታሪኩ ጥልቅ ነውና እስኪ አሁን ደግሞ ለአፍታ የአፄ ዮሐንስ ተማሪ ቤት ተማሪዎች ትዝታ ካላቸው የከተማይቱ የመቀለ ቦታዎች በምናብ ልውሰዳችሁ። የቀድሞ ተማሪዎች የሚዝናኑባቸው ከእንዳባይ ሙኩ ምግብ ቤት ጀምሮ ትልልቅ ተማሪዎች ይዝናኑባቸው የነበሩበት የኢትዮጵያ ብሔራዊ ቡድን ግብ ጠባቂ የነ ኃይላት ኃይለ ጊዮርጊስ ቤት የሆነውና በቅጽል ስሙ ዋይት ሃውስ ተብሎ የሚታወቀው ጠላ ቤት፣ ሴቶች በመባል የሚታወቀው ምግብ ቤት፣ ከሚላኖ ሆቴል አካባቢ የነበረው የአዮማ መናፈሻ፣ ካስቴሊ የእግር ኳስ አብዶኛ የሚከወንበት ባሎኒ፣ የቀድሞ ግሪን ሆቴል የአሁኑ ካሪቡ በተማሪዎች ትዝታ ውስጥ አይረሴ እንደሆኑ ይነገራል።
ኧረ ለመሆኑ የጅብሩክና የቀበሌ 16 ትዝታዎችንስ ከቶ ማን ይረሳል? በሌላ መልኩ የአፄ ዮሐንስ ተማሪዎች ከማይረሷቸው የትዝታ ቀዬዎች መካከል ሻሂ በበራድ የሚኮመኮሙባቸው ሻይ ቤቶች ታላቁን ድርሻ ይይዛሉ። የአረቦች ሻይ ቤት የነበሩት ደረማሚ፣ እንዳሰሊህ ዱባ፣ ደበሻይ ሀቢብ የተሰኙ ሻይ ቤቶች እንዲሁም ደብረ ገነት ሻይ ቤት፣ አስመራ ሻይ ቤት፣ መቀለ ሻይ ቤት፣ በረሃሌ ሻይ ቤትና ስፖርት ሻሂ ቤቶች የአፄ ዮሐንስ ተማሪዎች ልዩ የትዝታ ቀዬዎች ናቸውና በተከታዩ እጅግ ተወዳጅ በሆነው በፍሬ ኃይሉ ዘመን ተሻጋሪ ሙዚቃ ወደ ተማሪ ቤቱ ቅጥር ግቢ በትዝታ ይዣችሁ ልጓዝ። ጤና ይስጥልን።
ጤና ይስጥልኝ።
እንደምን አሉ?
ጤናስ? እንኳን ደህና መጣህ።
ሰላም ኖት? እንኳን ደህና ቆየን።
ወደ አፄ ዮሐንስ መሰናዶ ትምህርት ቤት እንኳን መጣ።
እንኳን ደህና ቆየን። እንኳን ደህና ቆየን። ሰላም ኖት?
እግዚአብሔር ይመስገን።
አለን ይመስገን። መልካም፣ እንግዲህ ተመልካቾች አፄ ዮሐንስ ትምህርት ቤት ታሪኩ፣ ትዝታው፣ የቀድሞ ነገሩ ጥቂት ለማየት ሞክረናል። አሁን ደግሞ አባታችንን አግኝተናል። እሳቸው የዚህ አንጋፋ ትምህርት ቤት ርዕሰ መምህር ናቸው፣ ወይም ዲሬክተር በድሮ በእንግሊዝኛው ዲሬክተር።
አዎ፣ ልክ ነህ፣ አዎ።
አሁን አሁን ዳይሬክተር እንላለን። የቀድሞ ሰዎች ደግሞ ዲሬክተር።
አዎ፣ ዲሬክተር ነው በጣም ደስ ይላል።
አዎ። እና እኔ እሷን ነው የምወዳት። ስለዚህ እሷን ሰጥቻለሁ።
Thank you very much።
ዲሬክተር።
በጣም ደስ ይላል።
በጣም እናመሰግናለን። ስለዚህ ከእሳቸው ጋር ትዝታውን አብረን እንቋደሳለን ማለት ነው። በቅድሚያ በጣም ነው የማመሰግነው።
እኔም በመምጣት በጣም ነው የማመሰግነው።
እንዴት ነው? ምን ምን ይላል የአንጋፋ ትምህርት ቤት ዲሬክተር መሆን? ምን አይነት ስሜት አለው?
በጣም ደስ ይላል። በጣም በጣም አፄ ዮሐንስ ድባቡ በጣም ጥሩ ነው። በማንኛውም ሰው ይወደዳል። የሁሉም መሰረት ነው። አፄ ዮሐንስ በቃ everything ነው ማለት ይቻላል። ሁሉም ነገር ነው አፄ ዮሐንስ ማለት።
መልካም፣ እንግዲህ ይሄን everything የሆነውን አፄ ዮሐንስ እስቲ ከትዝታውን ጀምርና ለቀድሞ ትምህርት ቤት ለቀድሞ ተማሪዎች በተለይ ትዝታ እንዲሆን አካባቢያቸውን ከእርሱ ጋር ሆነን እንጎብኝ አይሻልም?
ይቻላል ይቻላል።
መልካም። እሺ፣ ከምንድን ነው የምንጀምረው ጉብኝታችንን?
Okay፣ እንግዲህ ያው ከመጀመሪያው ሳስተዋውቅህ አፄ ዮሐንስ መሰናዶ ትምህርት ቤት የተመሰረተው በ1950 ዓመተ ምህረት ነው።
እሺ።
ለመጀመሪያ ጊዜ በዛን ጊዜ የተሰራው ክፍል እነዚህ ናቸው።
እነዚህ ክፍሎች ናቸው የመጀመሪያዎቹ።
አዎ፣ እነዚህ ናቸው በሙላችሁ። ከዛ ጫፍም ያሉት በሙሉ የመጀመሪያዎቹ ክፍሎች ናቸው።
እሺ።
ከዛ ቀጥለው የተሰሩት እነዚህ ናቸው። ሌሎችም ብሎኮች ነበሩ። አሁን እነሱ የሉም። Already አዳዲሶች ናቸው።
ወዲያ የምናያቸው አዳዲሶቹ ናቸው።
ለቅርስ ተብለው የተቀመጡት እነዚህ ናቸው።
እውነት? ለቅርስ ተብለው ነው የተቀመጡት እንጂ አሁን ተማሪዎች አይማሩባቸውም።
ለቅርስ። አይማርባቸውም። እና ያኛው ደግሞ በ1970 ዓመተ ምህረት የተሰራ library ነው።
ቤተ መጻሕፍቱ።
ቤተ መጽሐፍ ነበር። አሁን እሱ functional አይደለም።
እስቲ እንየው ከርቀትም ቢሆን።
እናየዋለን። አዎ እናየዋለን። እሱ አሁን አይሰራም። በአፄ ዮሐንስ የቀድሞ ተማሪዎች ማህበር ያኛው የምታየው library በ8.5 ሚሊዮን digital library ተሰርቶለታል ማለት ነው። ይሄኛው አሁን already ትተነዋል ማለት ነው። አሁን እንግዲህ አዎ ይከብዳል።
እሸትና ውሃን ማለፍ ይከብዳል።
አዎ ይሄ ተማሪዎቻችን የሚጠቀሙት ውሃ ነው።
ተማሪነት ያው ትዝ የሚለው እኮ ውሃ እንደዚህ ነው የሚጠጣው በእኛ ጊዜ።
በጣም ደስ ይላል። የተማሪ ጊዜ
መጀመሪያ እጅ መታጠብ አለ። ከዛው እንደዚህ ነበር የምንጠጣው እኛ።
አዎ በጣም ደስ ይላል።
ያውንስ ልጆች እንደዛው ነው፣ ተመሳሳይ ነው።
እንደዛ ናቸው። በጣም አሁን ይሄኛው እንደምታየው library ነው። ይሄ በ1974 አካባቢ ነው የተሰራው። የ library አባላት ተማሪዎች ፕሮጀክት ሰርተው ለመንግስት አቅርበው እና ጉልበታቸው ጨምረው የሰሩት ነው ይሄ library። አሁን በአሁኑ ጊዜ functional አይደለም። አሁን ይሄኛው የምታየው የአፄ ዮሐንስ ቅርስ የአፄ ዮሐንስ ናቸው።
ኦ ምንድን ነው ይሄ? አፄ ዮሐንስ ናቸው።
አዎ አፄ ዮሐንስ ናቸው።
እስቲ
በተማሪዎች የታነጸ ነው ይሄ።
ተማሪዎች ናቸው የሰሩት።
አዎ ተማሪዎች ነው የሰሩት።
ምንድን ናቸው እንትኑ?
እነዚህ ፈረሶች ናቸው።
ፈረሶቹ? አዎ።
በአራት አቅጣጫ እያስተዳደሩ እንደነበረ ወደ አራት አቅጣጫ ይዘምቱ እንደነበረ ለማሳየት የተሞከረ ነው ማለት ነው። አፄ ዮሐንስ ማለት ነው። አሁን ደግሞ የቀድሞ የርዕሰ መምህራን
እሺ ጋሼ።
ቢሮ ላሳይህ ነው።
መልካም።
ይሄ የርዕሰ መምህራን የዲሬክተሮች office ነበር።
የዲሬክተር ቢሮ ይሄ ነው።
አዎ፣ እና የመጀመሪያው የውጭ ሀገር ዜጋ ነበሩ እና ቢሮአቸው ይሄ ነበር። አሁን እነዚህ የቀድሞዎቹ ንብረት ክፍል፣ ፋይናንስ እና record ነበሩ። እነዚህ ብሎኮች አራቱ ክፍሎች ማለት ነው። የርዕሰ መምህር ቢሮ አለ፣ የፋይናንስ፣ ከዛ በኋላ ንብረት ክፍልና record እዛ ነበሩ።
በጣም ጥሩ።
እነዚህ ይሄኛው ክፍል የምታየው የመጀመሪያ library ነበር። ከዛ በኋላ ደግሞ የሻይ ቤት፣ የሻይ ክበብ ሆኖ ነበር፣ የመምህራን ሆኖ የሚያገለግል ነበር። ያው በአብዛኛዎቹ እዚህ ነው የተማሩት። የፖለቲካ መሪዎችም ሌሎችም የተማሩት እዚህ ነው። ከ9 ብሎክ የቀሩት ሁለት ብቻ ናቸው ለቅርስ ተብለው ማለት ነው እንጂ
የዚህ አይነት 9 ነበር።
አዎ፣ 9። የዚህ አይነት 9 ነበር። ከዛ በኋላ ያው እሱ demolition ተደርጎ አሁን አዲሱ ህንፃ ሰርተናል ማለት ነው።
ግን ለቅርስ ተብሎ በጣም ይሄ በነገራችን ላይ ጋሼ ብዙ ቦታ ያላየነው ነገር ነው ይሄ።
አዎ፣ ለሚገርም ነገር
ቅርስ ብላችሁ ይህንን ማስቀመጣችሁ በእውነት በጣም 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 በእውነት በጣም ልናመሰግን እንወዳለን።
በተለይ አዎ፣ የሚገርም ነገር ይሄ ሊፈርስ ተብሎ ነበር።
ያሰባችሁ ሁሉ።
ሊፈርስ ተብሎ ያኛው ህንፃ ወደዚህ መጥቶ እንዲሰራ ነበር የተባለው። ነገር ግን አቶ ቴዎድሮስ ሐጎስ ይሄ ለቅርስ መቅረት አለ ብለው ማስቀመጥ።
ማን ናቸው ቴዎድሮስ ሐጎስ?
አሁን ያው የህወሓት ማዕከላዊ ኮሚቴ አባልና የነበሩና የቀድሞ ታጋይ ናቸው። አሁን ተማሪ ነበሩ።
እሳቸው እዚህ መምህር ነበሩ፣ ተማሪ ነበሩ አሉ አሁንም?
አዎ አለ። አሁን
ስለዚህ በዚህ አጋጣሚ አቶ ቴዎድሮስ ማን ያሉኝ?
ሐጎስ።
አቶ ቴዎድሮስ ሐጎስ የዚህ ትምህርት ቤት የቀድሞ ተማሪ፣ እንግዲህ እሳቸው እንደነገሩን ለቅርስነት ተብሎ እነዚህ ቤቶች የቀድሞ ክፍሎች እንዳይፈርሱ ስላደረጉ ይሄ ትልቅነት ነውና ታሪክን በማክበሮ በአፄ ዮሐንስ የቀድሞ ተማሪዎች ስም ልናመሰግነው እንወዳለን።
እናመሰግናቸዋለን።
በጣም ይሄ ትልቅነት ነው።
አዎ፣ እነዚህ የምታያቸው ክፍሎች በቀድሞ አፄ ዮሐንስ comprehensive እየተባለ በነበረበት ጊዜ የ automotive፣ የኢኮኖሚክስ ትምህርት የሚሰጥባቸው ክፍሎች ነበሩና ይሄኛው አዳራሽ ነው። በ1970 አካባቢ ነው የተሰራው እና ይሄ አዳራሻችን ነው።
ስለዚህ ይሄ እዚህ አዳራሽ መቼም ምርቃት ይኖራል፣ የተማሪዎች የተለያዩ ፕሮግራሞች የወላጆች ቀን ቲያትር እንደዚህም
የወላጆች አሁንም እንጠቀምበታለን። አዎ፣ stage አለው። በጣም በተለይ ከ80 ዓመተ ምህረት በፊት በጣም ተማሪዎች ከፍተኛ የሆነ የኪነት ስራዎች የሚሰሩበት የነበረ ቦታ ነው እና በጣም ብዙ ተማሪዎች ከዚህ ወጥተዋል ማለት በኪነት ደረጃም በምንም። እንግዲህ ይሄው ደግሞ በ2009 ዓመተ ምህረት የታነጸ ትምህርት ቤት ነው። አዲሱ ትምህርት ቤታችን ነው።
እሺ፣
ይሄ የታነጸው
አዲሱ ትምህርት ቤት ነው ወይስ አዲሱ ህንጻ?
አዲሱ ህንጻ፣ አዲስ ህንጻ ነው። ይህ ህንጻ ወደ 90 ሚሊዮን አካባቢ ጨርሷል። የዚህ የህንጻው ወጪ የሸፈነው ትዕምት ነው እና በሙሉ የተሟላ ትምህርት ቤት ነው። እያንዳንዱ ተማሪ መምህርም የተሟላ ነው። ህንጻው እንደምታየው በጣም ቆንጆ ነው።
በጣም ሊፍት ሁሉ አለው።
አዎ፣ ሊፍት አለው፣ ramp አለው። ለተማሪዎች በጣም ምቹ ነው። ይሄ ramp ነው ለአካል ጉዳተኞች።
እውነት የአካል ጉዳተኞች፣
ለአካል ጉዳተኞች ይሰራል።
ይሄ ማለት ነው አይደለ?
አዎ።
ትምህርት ቤት ውስጥ እኔ ሳይ ለአካል ጉዳተኛ የተዘጋጀ መንገድ ሳይ በትምህርት ቤት ታሪክ የመጀመሪያው ነው።
አዎ፣ ያኛው ሊፍቱም የተሰራ ለነሱ ነው።
እየሰማችሁ እንግዲህ በትዝታችን በኢቢኤስ ታሪክ ብዙ ትምህርት ቤቶችን ለማየት ሞክረናል። ዛሬ ግን የተለየ ነው ያገኘነው። ሁልጊዜም ቢሆን አካል ጉዳተኞችን ማስታወስ ለነሱ በሚያመች መልኩ የትምህርት ቤቶቻችን ወይም ደግሞ የትምህርት መስጫ አካላትን ሆነ ማንኛውንም አገልግሎት ሰጪ ተቋማትን ለነሱም በሚጠቅም በሚያስችል መልኩ ማነጽ ያስፈልጋል። ግን ይሄ የብዙዎቻችን ድክመት ነውና አፄ ዮሐንስ አግኝተነዋል።
በጣም ይሄ ደግሞ ዲዛይን
ለብዙ ትምህርት ቤቶች አርአያ ነው የሚሆነው።
አዎ፣ ዲዛይን የተደረገውም በራሱ ተማሪዎች ነው። በዩኒቨርሲቲ የሚያስተምሩ ከአፄ ዮሐንስ ጨርሰው የወጡ ተማሪዎች ነው።
እሺ ጋሽ፣ አሁን ደግሞ
የማሳይህ አዲሱ library ያችን ነው። ይሄ library የተሰራው በቀድሞ የአፄ ዮሐንስ ተማሪዎች ማህበር አያ ተብሎ የሚጠራ።
የቀድሞ ተማሪዎች ማህበር አያ ነው የሚባለው።
አያ ነው።
ምን ማለት ነው አያ?
በቃ አፄ ዮሐንስ Alumni Association ማለት ነው። ግን በትግርኛ አያ ማለት ጋሻዬ ማለት ነው።
በትግርኛ አያ ማለት ጋሻዬ፣ አንተን የሚያክል ለአንተ መከታ የሚሆን ሰው ማለት
እውነት ነው። እኔ ደግሞ ምን እንደማውቅ ታውቃሉ? አያ በሚለው አያ ዘመናይ አያ ዘመናይ እስኪ ልጠይቅሽ እስኪ በይኝ ወይ የሚላል። ጋሽ እዚች ጋር ማስታወሻ ተጽፋለች መሰለኝ አይደለም? መታወቂያ ዝሃይዝካን ዩኒፎርም ዘይገበርካን ናብ ቤተ ንባብ ምእታው ኣይፈቅድን። ይህ ማለት ምን ማለት መሰለዎት? ዩኒፎርም ካለበሱ ቤተ መጻሕፍት መግባት ክልክል ነው። መታወቂያም ካልያዙ። መታወቂያ ይዘዋል ጋሼ?
መታወቂያ አለኝ፣ ግን ዩኒፎርም የለኝም።
ዩኒፎርም ለብሰዋል?
አልለበስኩም።
አልለበስኩም። ስለዚህ እኔም ዩኒፎርም ስላለበስኩኝ መታወቂያ እንኳን ይዘናል። ያው በኋላ በኋላ ዩኒፎርማችን አስተካክለን እናየዋለን።
Thank you.
መልካም መልካም ጋሼ። እሺ፣ በዚህ አጋጣሚ እንግዲህ በጣም ማመስገን የምፈልገው አያዎችን ቅድም እንዳሉት የቀድሞ ተማሪዎች ማህበር ነው ይህን ቤተ መጻሕፍቱን ያሰራው። መጽሐፍት ናቸው ደግሞ አይደለም? ለትምህርት ትልቁ ቁም ነገሮች መጽሐፍት ናቸው እና እዚህ ላይ በመዋላችሁ ይኸው በዲሬክተሩ ስም፣ በቀድሞ ተማሪዎች ስም፣ አሁንም ባሉ ተማሪዎችና በትውልዱ ስም በጣም ልናመሰግናችሁ እንወዳለን።
እኛም እናመሰግናለን።
አያ።
ዕበየትኒ ወለሎ ተናፋቒት እያ ዓደየ ዘይትምኖ።
በጣም አመሰግናለሁ። በነገራችን ላይ ተመልካቾች የአፄ ዮሐንስ ትምህርት ቤት mini media ውስጥ ነው የምንገኘው። እንግዲህ mini media ውስጥ ከሚዘፍኑ live አለን። እዚህ ዝም ብሎ የተቀረጸ ማዳመጥ ምናምን ብቻ አይደለም። ብዙ ትምህርት ቤት እሱን ነው የምናውቀው እና አፄ ዮሐንስ live ነው፣ live ይኸው እሱን ስንከታተለው ነበር። እንተዋወቁ። ማን ልበል ስምህን?
ስሜን ተማራይ ሀብቶም በር ይባላል።
Live ነው የምትዘፍንላቸው ማለት ነው ለተማሪዎች?
አዎ።
እስቲ እንዴት እንዴት ነው የሚሆነው?
ተወረድኩ ባሕርዩ ትሕታ ክቕይር ክፍትን ክመሳሰል ከገፍሕ ጽላላ ከናዲ ክመለይ ዘሎ ኩሉ እቲ ፍቕሪ ዝሰፍነሉ ዝረኽበኪ መርሓባ ዝብለሉ ትቕፅል እያ ወሳንነት ግዜና ዝተብሂለ ዝሓሸ መልክዕ።
መልካም፣ ይቅርታ ሙዚቃን ስላቋረጥኩ በጣም ይቅርታ ጠይቃለሁ። ይችንም stand አንተ እንደሰራሃት ሰማሁ። እውነት ነው እሱ ነገር?
አዎ፣ እውነት ነው።
እስቲ ንገረኝ፣ እንዴት እንዴት አድርገን የሰራሃት?
እዚሁን አዎ፣ እዚህ እንጨት ነው። በዚህ እንጨት እዚህም ደግሞ ነው የመኮስተር ነው።
ጎማ ነው?
አዎ።
መጥረጊያ።
የመጥረጊያ።
ስኮፓው።
አዎ፣ ስኮፓው ንሱ አድርጌ እዚህም ደግሞ ምን በሸፍን አለው በላይ እኛ።
ቀለም ቀብታታል። ትኩስ ናት ቀለሟ ራሷ።
አዎ።
እሺ መልካም፣ እንግዲህ ተከታተልና ትዝታችን በኢቢኤስ ተከታተልና እንግዲህ ሀብቶምን አግኝተናል። በተማሪነት ህይወት ውስጥ የተለያየ ሙያ ያላቸው የተለያየ ዝንባሌ ያላቸው ልጆች ያልፋሉ እና እንደዚህ አይነት ትምህርት ቤቶች ደግሞ ሲገኙ ሙያቸውን የሚያበለጽጉበት፣ ነጋቸውን የሚያዩበት፣ እንደገና ደግሞ ተስፋቸውንም ወይም ደግሞ ነገ የሚኖሩበትን ህይወት መሰረት የሚጥሉበት ነው እና በትምህርት ቤቱ mini media ክበብ የትምህርት ቤቱ mini media ክበብ ልናመሰግን እንወዳለን። በዚህ አጋጣሚ አንድ ሌላው በትምህርት ዓለም የሚጣል የለም የሚባል ነገር እናውቃለሁ እና የእሱም እንግዲህ የወንድማችንም ስራ እንደዛ ነው። ከተለያዩ ነገሮች ይህንን ለራሱ ለሙዚቃው እንዲያመቸው አድርጎ ማይክራፎኑን ሰርቷል። Live ነው የተጋበዛችሁት። በትምህርት ቤት mini media ታሪክ live ሙዚቃ ሲጋበዝ አፄ ዮሐንስ የመጀመሪያው ነው ወንድማችን።
ከይደየ ከይደ ናባያይ ትሕተትኒ ህይወት መርከብ ዛተኒ ነቒላ።
ስሜ ይስሐቅ ሀጎስ እባላለሁ።
እሺ።
የተማርኩት ንግስት ሰባ ሁለተኛ ደረጃ ትምህርት ቤት ጨርሼ ነው ወደ ባህር ዳር ሄድኩኝ። ከባህር ዳር ተመርቄ ጎንደር ተመደብኩኝ። ጎንደር ከ62 ጀምሮ እስከ 65 ዓመተ ምህረት ሰራሁ።
እሺ።
ከዚያ ወደ ኤርትራ ተዛወርኩኝ።
እሺ።
ከኤርትራ ወደዚህ ወደ አፄ ዮሐንስ ሁለተኛ ደረጃ መቀሌ አፄ ዮሐንስ ሁለተኛ ደረጃ ትምህርት ቤት በሂሳብ መምህርነት ከ9 እስከ 12 ባሉት ክፍሎች ሳስተምር ቆየሁ።
Wow፣ መቼም ብዙ ልጆች ነው የሚኖሩት እርሶ የቀለም ልጆች አይደለም? በውጭም በሀገር ውስጥም።
ብዙ ይጠይቁኛል፣ ብዙ አሉ።
ልጆቹ የመንፈስ ልጆቹ የቀለም ልጆቹ የት የት አሉ? ሲያገኙስ ምን ይለዎታል? እስቲ።
የእኔ ልጆች በየቦታው በሁሉም ቦታ በኢትዮጵያ ውስጥ አገኛቸዋለሁ። በጣም ደስ የሚል የትም ብሄድ የእኔ ልጅ ሳላገኝ ማለት የእኔ ተማሪ ሳላገኝ የመጣሁበት ጊዜ የለም።
በየመስሪያ ቤቱ በየቦታው አገኛቸዋለሁ። የሚያስፈልገኝ ነገር ምንድን ነው የምትፈልገው? ሁሉም ነገር እነሱ ናቸው የሚረዱኝ። ውጭ ሀገርም አሉ፣ በብዛት ውጭ ሀገርም አሉ።
ስለዚህ እነዚህ ክፍሎች ውስጥ ነው ማለት ነው በአብዛኛው ያስተማሩት እርስዎ ሳይፈርሱ በፊት?
እነዚህ ክፍሎች እዚህ ያሉት አካባቢ በብዛት ያስተማርኩበት 11ኛ ክፍል ነው። በብዛት ያስተማርኩት።
ምንድን ነበር የሚያስተምሩት?
ሂሳብ ነበር።
መልካም መልካም። እንደው እስኪ ብዙ ትዝታ አለ መቼም በመምህርነት ህይወት ውስጥ አይደለም ጋሼ? እስኪ አንድ ትዝታ ጣል ያድርጉልን።
አንድ ትዝታ ምንድን ነው? ስለ ራሳችን እዚህ ከ staff የተገኘ ምንድን ነው፣ እዚህ ትምህርት ቤት መጨረሻ አካባቢ ከተወልደ በፊት ማለት ነው፣ አሁን ካለው ዳይሬክተር በፊት የነበረ መምህር ኃይሉ መሐሪ የሚባል ነበር። ዳይሬክተሩ ነው። እና ጥቁር ነው ፊቱ። ተማሪዎች ምን ያወጡለታል? ቀይሕ ጎይታ ይሉታል። ቀይሕ ጎይታ ማለት ቀይ ጌታ ማለት ነው። ቀይ የቀላ ማለት ነው። ቀይ እና እኛም እንደዚያ እያልን እንጠራዋለን። አንዲት ሴት መጣችና ስለ ልጇ ለመናገር የቀይሕ ጎይታ office የት ነው አለች። እኛ ሳቅባት፣ ደነገጠች። ሴት ምን በቃ ትብላ ከዚያ በኋላ እሱም ነበረ ኋላ መና እሳቸው ናቸው ስጠይቃቸው እሳቸውን አላት ቀይሕ ጎይታ የቀይሕ ጎይታ ነው ፈልገው ሁሉም ሳቀ።
በመጨረሻ ተማሪዎችን የቀድሞ ተማሪዎችን ሀገር ውስጥም ውጭም ያሉት በሙሉ ደህና ናችሁ ወይ ብለው እስቲ መልእክት ይስደዱ ላይ ፊት ለፊት እያዩ።
ለአፄ ዮሐንስ ተማሪዎች በሙሉ ጤናችሁ፣ ስራችሁ፣ ሁሉም ነገር እንደምናላችሁ ደህና ናችሁ ወይ? እኔ ደህና ነኝ። አሁን ስለ እናንተ ነው የምነጋገር ያለን እና ለሚመጣው ጊዜም ጥሩ ጊዜ ይሁንላችሁ፣ ጥሩ የስራ ጊዜ ይሁንላችሁ።
ዘዕበየትኒ ወለሎ ተናፋቒት እያ ዓደየ ዘይትምኖ።
አፄ ዮሐንስ በጣም ነው የምወደው። እና አሁን በምኖርበት አካባቢ አንድ high school አለ። ግን ከዚህ መውጣት ስለማልፈልግ አልቀይርም። ወደ 27 ዓመት እዚህ ነው ያለው። የተማርኩበት ትምህርት ቤት እዚሁ እንደገና እንደ አስተማሪ ሆኜ ስሰራ በጣም ነው ደስ የሚለኝ።
መልካም። እንደ የተለየ የልጅነት ትዝታውን ሲያጫውቱኝ።
ትምህርት ቤቱ በጣም funny የሆኑ ስራዎች እንደዚሁ እንጎበኝ እንሸራሸራለን። አገርን እወቅ ወደ ብዙ ነው፣ ብዙ ትዝታዎች አሉ።
አፄ ዮሐንስ ትምህርት ቤት እንዴት ነው የሚገልጹት እርስዎ በእርሶ አንደበት?
አፄ ዮሐንስ ሲገለጽ ለትግራይ አሁን ያሉትን ፖለቲከኞች ወይም በእንትን ኢንዱስትሪ ነው ያፈራቸው ነው። ይሄ ለትግራይ ሕዝብ ያፈራ ትልቅ ትምህርት ቤት ነው።
ጉድ፣ ጥሩ ነው የገለጹት። በመጨረሻም የቀድሞ ተማሪዎችዎን አሁን ያሉትን ተማሪዎች እንዲሁም ደግሞ የቀድሞ ከእርሶ ጋር አብረው የተማሩ ወዳጆችዎን ይኸው ሰላም ይበሏቸው።
እሺ፣ classmate ኤ የነበራችሁ በዚሁ በአጋጣሚ እንኳን አደረሳችሁ እችላለሁ ለየካቲት እና በዚሁም ሰላምታ ይድረሳችሁ።
አፄ ዮሐንስ።
አፄ ዮሐንስ።
ጉድ።
ሰላም፣ ከመይ ትሓድሩ ዝኸበርኩም ናይ ቤት ትምህርቲ ሃፀይ ዮሃንስ ተምሃሮ? እኒሄ ከምዚ ኩሉ ግዜ እነቕርቦ መደብ፣ መደብ ሙዚቃ ኣብዚ ሒዝናልኩም ቀሪብና ኣለና። ናብኡ ክንሰግር። ሰላም ሰላም መንእሰይ ኤሪትራ፣ መንእሰይ ኤሪትራ፣ ሰላም ሰላም ኣሕዋት ብሓበራ፣ ሰላም ደቂ ኤረይ ብሓበራ፣ ዝፈረሰ ህድሞ ዳግማይ ብወፈራ፣ ኣብ ዝትከል ዓንዲ ካብ ባህጊ ወፂእኻ መሪር ቋሒልካ ምጥማቱ ጋህዲ።
ዘዕበየትኒ ወለሎ ተናፋቒት እያ ዓደየ ዘይትምኖ።
እና የትምህርት ቤት በ50 ዓመተ ምህረት ነበር ሁለተኛ ደረጃ የተከፈተው። አንደኛው በ46 የታችኛው እንትን ግቢ ያለው ታች ነው ያለው፣ ወደ ታች እዛ ያለው በ46 ዓመተ ምህረት ነበር የተሰራው።
የታችኛው
ይሄ እንግዲህ ሁለተኛ ደረጃ ትምህርት ቤት ከአንደኛ ደረጃ ተደርበው ነበር ሁለተኛ ደረጃ የተከፈተው።
መልካም። እርስዎ መቼ ነው የተማሩት? እስቲ ያጫውቱኝ።
በ50 ዓመተ ምህረት ነበር ስምንተኛ ክፍል ጨርሼ ወደ ዘጠነኛ 51 ነበር የመጣሁት።
እሺ። እንዴት ነበር በእናንተ ጊዜ የትምህርት አሰጣጡ? ምን እስኪ ትዝታውን ይንገሩኝ። የመጀመሪያው ዲሬክተር ማን ነው ያስታውሳሉ? በእርሶ ዘመን?
በመጀመሪያ ሳይሆን ሚስተር ኢፐን ይባላል። ህንዳዊ ነው።
እሺ።
እሱ ነበር
ምን
የኛ ዳይሬክተር ሚስተር ኢፐን የሚባል ነበር።
እሺ። ከዛ በኋላ ትምህርት ቤት ውስጥ በመምህርነት በዲሬክተርነት ሰሩ እንዴ? እርሶ ወደ ትምህርት ቤት ተመልሰዋል?
ከዛ በኋላ ከ67 ዓመተ ምህረት ጀምሮ እስከ 74 ዓመተ ምህረት መጀመሪያ በምክትል ዳይሬክተርነት፣ ከዛ በኋላ ደግሞ በዳይሬክተርነት ሰርቻለሁ እስከ 74 ዓመተ ምህረት መጨረሻ።
በጣም ደስ ይላል። ይሄ የቀድሞ ተማሪዎች ማህበር አላቸው አሉ። ጥቂት ነገር ስለሱ ይንገሩኝና እንጨርስ።
የድሮ ተማሪዎች ማህበር አያ ይባላል። አፄ ዮሐንስ Alumni Association ማለት ነው። እዚህ ሄድን ከ96 ዓመተ ምህረት ጀምሮ ነበር ይህን እንትን በደንብ የተቋቋመው። ከውጭ አሜሪካ፣ North America ያሉ አባሎቻችን ለእነሱ እርዳታ ብዙ ነገር ሰርተናል። በተለይ የ North America አያ አባሎች ላደረጋችሁልን እገዛ በጣም ነው የምናመሰግነው። ይህንንም በደንብ እንደሚቀጥል ደግሞ ተስፋ አለን።
አፄ ዮሐንስ ተማሪ ቤት የጀመርነው ትዝታ ከከተማው ደግሞ ይዞን መጥቷል። የተማሪ ቤት ትዝታ እንግዲህ ሲነሳም የትምህርት ቤት ፍሬዎች ከተማ ውስጥም ሀገር ውስጥም በውጭም ስላሉ ከነዛ መካከል ሌላውን ፍሬ ይዘን መጥተናል። በቅድሚያ እንተዋወቃቸው እስቲ። ማን ልበል እርስዎ? አንተ ልበል አንቱ?
አንተ ብትለኝ ደስ ይለኛል።
አንተ ሳይሻል አይቀርም። እኔማ ፒያሳ ያለው ያለው ነው የመሰለኝ እኮ፣ ፒያሳ ያለው ያለው ነው የመሰለኝ። ማን ልበል ስምህን?
ሙሉጌታ ገብረመድህን እባላለሁ። የሚላን ሆቴል ባለቤት ነኝ እና የአፄ ዮሐንስ ትምህርት ቤት ጥሩ ትዝታ ነው ያለን። ደስ የሚል ትዝታ፣ ደስ የሚል ትምህርት ቤት ነው የነበረው። አጋጣሚ ፊት ለፊታችን ያው አሁን ሚላን ሆቴል ያለው አዮማ ነው የነበረው የዛን ሰዓት። ጎጆ ነበረች፣ table tennis፣ ሻይ ቡና መጠጫ ነው የነበረው የዛን ሰዓት ማለት ነው። መናፈሻ ነው የነበረው ሚላን ሆቴል ተማሪ ያለን ማለት ነው። አሁን ታለ ፊት ለፊት ትምህርት ቤቴ ደግሞ ሚላን ሆቴል ገዝተን እዛ አለን ማለት ነው።
እውነት ነው። በጣም ጥሩ። ስለዚህ ሁልጊዜ ትምህርት ቤትን ፊት ለፊት የማየት እድል አለህ ማለት ነው። ይሄ
ልጆቼም እንደዛ እላቸዋለሁ።
አይደለ? ትነግራቸዋለህ እንደዛ ያልክ?
እነግራቸዋለሁ ትምህርት ቤቴ እዚህ እንደነበረ እና አንዳንዴ አልፈንም ያው ወደዛ እንሄዳለን ማለት ነው።
በጣም ደስ ይላል። ጣሊያን እንደዚህ እዛ በምትኖር ጊዜ የአፄ ዮሐንስ ተማሪዎች እንደዚህ የቀድሞ ተማሪዎች ምናምን ተገናኝታችሁ ታውቃላችሁ? እንደዚህ ማህበር ምናምን?
እንገናኛለን።
ለምንድን ነው ይሄን ያነሳው? ብዙ ጊዜ የተማሪ ቤት ትዝታ በጣም ጥልቅ ስለሆነ በተለይ ውጭ ሀገር ሲወጣ አንድ ትምህርት ቤት የተማሩ ሰዎች የመፈላለግ፣ ማህበር የመመስረት፣ ትምህርት ቤታቸውን መልሶ የመርዳት ነገር ብዙ ይታያል።
አዎ፣ እኔ ብዙ ጊዜ እኔ ያለሁበት አካባቢ ብዙ የለም።
የዲያስፖራዎቹ።
ሚላን ላይ የለም፣ ግን አሜሪካ አሉ፣ እንግሊዝ አሉ፣ መቀሌም ብዙ አሉ።
ከዛ ውጪ ከጣሊያን ውጪ ምን ሰማው፣ ጋዜጠኛ እንደነበርክም በኢትዮጵያ ቴሌቪዥን የትግርኛ department ውስጥ ጋዜጠኛ እንደነበርክ ሰማው አይደለ? እስኪ ስለሱ ነገር ጥቂት አጫውተን። ይሄ ሁሉ የአፄ ዮሐንስ ውጤት እኮ ነው አይደለም እንዴ?
ትክክል።
እስቲ ጥቂት እንስማ።
ትክክል ነው። ቤዙ አፄ ዮሐንስ ነው።
እስቲ እንስማ።
እኔ መጀመሪያ 6 ኪሎ እንደጨረስኩኝ ወደ ቴሌቪዥን ገባሁ ተወዳድሬ ማለት ነው። ከዛ በኋላ በፕሮግራም ዳይሬክተር ተቀጠርኩኝ። 2 ዓመት ከምናምን ከሰራህ በኋላ ውጭ መውጣት ፍላጎት ስለነበረ፣ ያው ህይወታችን መቀየር ምናምን ስለነበረ ወደ ጣሊያን ሄድኩኝ ማለት ነው። ቴሌቪዥን እያለሁ እኛ ፒያሳ ነው የነበር ነው። ገና ታችኛው አልተሰራም ነበረ ማለት ነው። ማዘጋጃ ቤት ሶስተኛ ፎቅ ነው የነበረ። ኦሮምኛ ክፍል ወደዚህ፣ ትግርኛ በዚህ እና እንግሊዝ desk እና አማርኛ ክፍል ደግሞ ከኛ በላይ ነበሩ ማለት ነው።
አሁን የአዲስ አበባ ከተማ ከንቲባ ያሉበት ህንጻ ማለት ነው።
ከንቲባ ያለበት ህንጻ ነው
በነገራችን ላይ እዚሁ ላይ እንደው ለተመልካቹ እግረ መንገድ የምፈልገው መረጃ ብዙዎቹ በስቱዲዮ ውስጥ የተቀረጹ የቀድሞ ሙዚቃዎች ስቱዲዮ ውስጥ የተቀረጹ አብዛኞቹ እዛ እናንተ የነበራችሁበት ስቱዲዮ ፒያሳ መዘጋጃ ቤት ሆኖ የተቀረጹ ሙዚቃዎች ናቸው እና አዲስ አበባ መዘጋጃ ቤት እናመሰግናለን።
መዘጋጃ ቤት ነው በብዛት። የተወሰኑ ቅጠሎች ያሉበት ምናምን የምታየው በብዛት እኛ የነበርንበት ሰዓት ነው። ከኛ በፊትም እንደዛ ማለት ነው።
እና ቴሌቪዥን በጣም ቆንጆ ነበረ።
አፄ ዮሐንስ ትምህርት ቤት አካባቢ ስለነበሩ የትምህርት ቤት ትዝታዎች፣ ሻይ ቤቶች ይሆናሉ፣ ጠላ ቤቶች፣ እንደዚህ ፎርፌ መቅጨት መቼም የተማሪ ደንቡ ነው ብዬ ነው።
ባስቲኒ አለ፣ ዳሸሪፎ ነበረ 15 ቀበሌ ባስቲኒ እዛ ነበረ። ስና ከአጎቴ ልጅ ምናምን ከጓደኞቹ ኳስ ተጫውተን ስንመጣ ብዙ ጊዜ እንደ ባህል ነው መቀሌ ጠላ እና ብዙ ጊዜ እኔ ስለማልጠጣ እንደ አካባቢ መጠሪያ ጥቦት ነው የሚባለው የነበረ ማለት ነው። ይሄ የቦታ ይሄ የራሳችን መጠሪያ ያለ ዩኒቨርሲቲ አለ፣ ማጫዊ ያለን ቢሎድ ይባላል። እንደዚህ አይነት መጠሪያዎች ነበሩን ማለት ነው።
Fine። እንደው በጣም የምታስታውሱት መዝሙር፣ ዘፈን እንደዚህ በእናንተ ጊዜ የወጡ ዘፈኖች አሁን እንደው ያን ትዝታው ያኔ በጣም የምትዘፍኗቸው?
የነነዋ የጥቅምት አበባ ነበር ማለት ነው።
የጥቅምት አበባ ያኔ የወጣበት ጊዜ ነበር። የጥቅምት አበባ፣
የጥቅምት አበባ፣ የጥቅምት አበባ ነሻሉ
አወድሽው አካሌን በሙሉ፣ የቱ ተወዶ የቱ ሊጠላ።
ሆይ ሆይ መላ አካላቷ ሆይ ሆይ በውበት ሞላ።
ለመላ የአፄ ዮሐንስ ተማሪ፣ ለመቀሌ ሕዝብ፣ ለመላ የትግራይ ሕዝብና ለመላው የኢትዮጵያ ሕዝብ፣ በውጭ ያሉ እንደኔ ዲያስፖራዎችም እኔ የከበረ ሰላምታና አደርሳለሁ እና የበፊት አብረው classmate የነበሩ ለሁላቸውም የከበረ ሰላምታ ቀርባለሁ። በእናንተ ስምም እናንተ በጣም አመሰግናለሁ።
ሙሌ በጣም እናመሰግናለን።
Thank you, thank you, thank you.
መርሃባ መርሃባ፣ እናመሰግናለን። Thank you.
የትኒ ወለሎ ተናፋቂት እያ ዓደየ ዘይትምኖ።
አፄ ዮሐንስ ተማሪ ቤትና ትዝታው እንደቀጠለ ነው። አሁን ደግሞ ወደ ጋዜጠኛው ላልፍ ነው። ጋዜጠኛው ሁላችሁም በተለይ በሬዲዮ ታውቁታላችሁ ብዬ አስባለሁ። እኔ ከማወራው ይኸው እሳቸው ጥቂት ይበሉን። ማን ነው እርስዎ? በምን ይታወቃሉ?
ግርማይ ገብሩ ነኝ ከመቀለ፣ ለቪኦኤ ድምጽ ማለት ነው። እንግዲህ አንድ 12 ዓመታት ቆይቻለሁኝ። ለአሜሪካ ድምጽ ግርማይ ገብሩ ነኝ ከመቀለ እያልኩኝ ማለት ነው።
እንግዲህ ግርማይ ገብሩን በቪኦኤ እና በቢቢሲ ነው የምናውቅህ፣ በሬዲዮ ቻናሎች ማለት ነው። አፄ ዮሐንስ ተማሪ ቤት ደግሞ ባለውለታህ ነው። እዛ ነው high school ነው የተማርከው እና ወደ ትዝታው ልመልስህ እስቲ። አፄ ዮሐንስ ተማሪ
እንግዲህ አፄ ዮሐንስ፣ አዎ፣ አፄ ዮሐንስ እንግዲህ በ90 ከመግባቱ በፊት 88 እስከ 90 ነበርኩኝ። እንግዲህ አፄ ዮሐንስ የተማርኩት። እንግዲህ ለእኔ አፄ ዮሐንስ የተለየ by the way እዚህ ላይ አሁን እንግዲህ እኔ ያለፈን ነገር እያወራን ስላለ ያለፈ ነገር ደግሞ በጥሩ ነገር ስለሚነሳ በሚል እሳቤ አይደለም እያወራሁት ያለሁት፣ እውነታውን ነው እንግዲህ የምገልጸው። አፄ ዮሐንስ በጣም በጣም ጎበዞች አስተማሪዎች የነበሩበት፣ በዛው በነበረው የተወሰኑ መጽሐፍትን እየተሟላ ነው ልንለው በምንችል፣ በተለይ ደግሞ የአስተማሪዎቹ ድጋፍ፣ እኔ የተማርኩት by the way special class የሚባል ነው። እንግዲህ እኔ ለአፄ ዮሐንስ ትልቅ ክብር ነው ያለኝ። ያኔ ተምሬም ጋዜጠኛ ለመሆን ደራሲ ለመሆን የነበረኝን ህልምና ተስፋም ወደ ዩኒቨርሲቲ እንዳመራ ካደረጉኝ ትምህርት ቤቶች አንዱ አፄ ዮሐንስ ነው እና በጣም ነው የምወደው። በጣም ደስ የሚል ትዝታ ነው ያለኝ። አንድ ነገር ማስታወሰው መሰለ ዮኒ፣ ሰተ ሰምሃል የሚባል ኬክ ቤት ነበረ እና እዛ ኬክ እንበላለን፣ ሻይ ቡና እንጠጣለን እና የሆነች ልጅ እምወዳት ልጅ ነበረች፣ ማለት በጣም ቆንጆ ልጅ እና አንድ ጓደኛዬን ልጅቷ ትመጣለች፣ እዚህ ቁጭ ብለን ሻይ ቡና እያለን አስታውቃለሁ፣ አሳያለሁ፣ ሁሌ በዚች ነው የምታልፈው እለው ነበረ እና ቆየች፣ ልትመጣ አልቻለች። ያኔ ሙዚቃ ምን ሙዚቃ እንደሰማን ታውቃለህ? የዘገየሽበት
ምን ይሆን ምክንያቱ
የሚለው ዘፈን ወዲያው ትዝ አለኝ። እየሰማሁ ነው ግን አለኝና በቃ እንግዲህ ያን ዘፈን እንግዲህ እያጣጣምን እንጠብቅ ምናምን ብለን አልመጣችም። እንደዛ አይነት ትዝ ይለኛል። አንድ በጣም የሚገርመኝ ማለት ነው።
እስቲ ዜማውን በእናትህ እንሞክራለን።
የዘገየሽበት ምን ይሆን ምክንያቱ? ምን ይሆን ምክንያቱ?
አይኖቼ ተራቡ ደረሰ ሰዓቱ። ተጋብዘሻል።
የሚገርም ነው። ድምፃዊም ነህ ለካ።
ይህ ልጅ ነው ያስተማረኝ። በጣም የሚገርም አጋጣሚ ነው።
ሌላ እንግዲህ ሌላ ያስታወሰኝ አቶ አስመላሽ ወልደ ስላሴ እንግዲህ ታስታውሳቸው እንደሆነ በኢትዮጵያ ውስጥ በትልቅ የመንግስት ባለስልጣን ስራ ላይ የሚገኙ እንግዲህ ልበ ብርሃን ናቸው።
እሺ።
በቅጽል ስሙ አባይ ነፍሶ ይባላል። እንግዲህ አቶ አስመላሽ ያኔ አብረን ነው የተማርነው ከዘጠነኛ ክፍል ጀምሮ እስከ ዩኒቨርሲቲ እና እኔ ያነብለታለሁ። እሱ እንግዲህ አይኑን አያይም፣ እየሰማ ግን እኛን ይበልጠናል። እኔ እያነበብኩለት ተመልሶ እኔን ይበልጠኛል። እስካሁን ድረስም አለ። እዚሁ ትግራይ ክልል ውስጥም ካሉት በጣም የምንወዳቸው የምናከብራቸው ባለስልጣናት አንዱ እሱ ነው እና
ፓርላማ ላይ ያሉት ሰውዬ ናቸው።
አዎ፣ ከኋላ ሁሌ ታስታውሰዋለህ፣ ጥቁር መነጽር አድርገው እና ከአቶ አባይ ጋር አባይ ነፍሶ ወይም አቶ አስመላሽ ወልደስላሴ አብረን ነው የተማርነው። ያኔ ተምሮ አሁን እንግዲህ ሕግ ተምሮ ትልቅ የመንግስት የስልጣን ደረጃ ላይ የደረሰ፣ አገርን እየመራ ያለው፣ አሁን ደግሞ ክልሉንም ከሚመሩት ባለስልጣናት አንዱ የሆነው እንግዲህ እዚህ ላይ ደርሷል ማለት ነው። ያኔ ይሄም የአፄ ዮሐንስ ፍሬ ነው።
ፍሬ ነው። በጣም ደስ ይላል። በጣም ደስ ይላል። ቆንጆ ቆንጆ ነገሮች ነው ያነሳነው። በመጨረሻ የምንዘጋው በቅድሞ ይሆናል ማለት ነው። አንድ በቪኦኤ፣ አንድ ደግሞ በጀርመኗ እዚህ ፊት ለፊት።
አሁን እንግዲህ ቅድም ያልነው ለአሜሪካ ድምፅ ሬዲዮ ግርማይ ገብሩ ከመቀለ፣ አሁን ደግሞ ለአሜሪካ ድምፅ ለቢቢሲ ትግርኛ ግርማይ ገብሩ ከመቀለ። በያሉበት እንግዲህ ከኔ ጋር የተማሩ ተማሪዎች ይህንን ሰላምታ እንዲደርሳቸው ትዝታውንም አብረን እንድናጣጥመው ነው ደስ የሚለኝ። መልእክቱንም የማስተላልፈው ይህን ነው እንግዲህ ዮኒ።
በጣም ነው የምናመሰግነው። ትዝታችን በኢቢኤስ ሰሜናዊት ኮከብ ተብላ በምትታወቀው በመቀሌ ከተማ ተገኝቶ አንጋፋውን የአፄ ዮሐንስ ተማሪ ቤት ትዝታዎች ወደ እናንተ ሲያደርስ ቆየ። አሁን እንግዲህ የፕሮግራማችን መዝጊያ ነው። በዚህ አጋጣሚ እንግዲህ አንድ ነገር ለማመስገን እወዳለሁ። በዚህ ትምህርት ቤት ውስጥ ያየሁት የተለየ ነገር ታሪክን፣ ቅርስን የማስቀመጥ፣ አክብሮ የማኖርን ነገር አይቻለሁ። ይህ የምትመለከቱት ህንፃ ትምህርት ቤቱ ሲቆረቆር በመጀመሪያ ጊዜ የተሰራ ህንፃ ነው። So አዲሱ class በሚሰራበት ወይም ደግሞ አዲሱ ህንፃ በሚሰራበት ጊዜ እነዚህ ሳይፈርሱ በታሪክነት በቅርስነት መቀመጣቸው በጣም ሊያስመሰግናቸው ይገባል። ይሄ በጣም ደስ የሚል ነገር ነው። በዚህ አጋጣሚ እንግዲህ በሀገር ቤትም በውጭም ያላችሁ አፄ ዮሐንስ ተማሪ ቤት ለአጭር ጊዜም ለረጅም ጊዜም የተማራችሁ፣ ሀሁ ያላችሁ፣ ፊደል የቆጠራችሁ ትዝተኞች በሙሉ ፍቅር ሁሉ ከእናንተ ጋር ይሁን ይላል ትዝታችን በኢቢኤስ። ጤና ይስጥልኝ።
ኣነ ብፍቕርኺ ካብ ዝኣሰርኩ ንዘይትኾንኒ ንዓኺ መረጽኩ ህይወተይ ከሕልፎ እንዳተሳቐኹ።
ውብ አይናማ ከእግር እስከ ራሷ